ስድስት በዓሎች የሞቱባት ጸሎተኛ ሴት ነበረች። ተወከፈኒ ጸሎትየ ብላ ወደ እግዚአብሔር ለመነች። ልመናዋን ሰማት። ተፈነወ ሩፋኤል ኀበ ጦብያ፣ ወደ ጦብያና ወደ እሷ ተልኮ መጣ ቅዱስ ሩፋኤል። 15 ዓመት አዛርያ እየተባለ አገለገለ። ለዚህ ነው ተወከፈኒ አንተ መልአክ ቅዱስ ገብረ እግዚአብሔር ያለው ቅዱስ ሩፋኤል የእግዚአብሔር ገብረ እግዚአብሔር አገልጋይ፣ የሰዎችን አገልጋይ። ይህ መልአክ ለየት ያለ መልአክ ነው ቅዱስ ሩፋኤል። አብሮ ሰዎች ጋር አይበላም አይጠጣም እንጂ እነሱን መስሎ ባህሪያቸውን መስሎ 15 ዓመት ከነ ጦቢት ሲያገለግል ሰራተኛ መስሎ ከመንገድ ተፈልጎ የመጣ አገሩን አውቀዋለሁ ብሎ ወደነ ጦቢያ የተላከ መልአክ ነው። በአጭሩ ወጣቶች፣ በተለይ ወንድሞች እህቶች፣ ዛሬም እንደ ሳራ ወለተ ራጉኤል አስማንዲዮስ የሚባል ሰይጣን እንዳደረባት ብዙ የትዳር ጠንቆች ይኖራሉ። መተተኛ ይኖራል፣ አስማተኛ ይኖራል፣ የተደገመ ይኖራል፣ የተተበተበ ይኖራል። ለትዳር እንዳይበቁ ቆመው እንዲቀሩ የተረጨ ይኖራል፣ የተደገመ ይኖራል። ማን ይፍታው? ማን ይፈታዋል? ማን ይፈታዋል? እጃችሁን አውጡና ከፍ አድርጋችሁ መስክሩ። ማን ይፈታዋል? ማን ይፈታዋል? ሴቶች ማን ይፈታዋል? የሴቶችን ችግር፣ ትዳር የጠመማቸውን ችግር ማን ይፈታዋል? ስለሚፈታው ኑና ተጠመቋቸው። ተወከፈኒ ጸሎትየ፣ ልመናዬን ተቀበለኝ ብላችሁ ጸልዩ። ሁልጊዜ እየመጣችሁ እዚህ ቦታ ላይ ጸልዩ፣ ተንበርከኩ። ሴቶችም ወንዶችም አሁን ብዙዎቻችሁ በችግር ላይ ያላችሁ፣ እንዲሁም አንድ ጊዜ ሲነገር ሰምተው ተስለው ሄደው ብዙዎቹ መካኖች ወልደዋል። ትዳር የሌላቸው ሁሉ ትዳር መስርተዋል። እንዲሁም ምናልባት 50 ስለሌለው እንጂ አንድ ጊዜ አስታውሳለሁ። መልአከ ሰላም ተራ ይዘው ሰምተን ይህን ሰምተን ተስለን ልጅ ወለድን፣ ተስለን ትዳር መሰረትን እያሉ የተናገሩ ብዙ ሰዎች አሉ። አሁንም የምንሰጣቸው አሉና ወጣቶች ሆይ ተስፋ ይኑረን። ይህ በዓል የተስፋ በዓል ነው። ቅዱስ ሩፋኤል በዓል የወጣቶች በዓል ነው። የአልቃሻዎች እንባ የታበሰበት በዓል ነው። የተጨነቁት የተቸገሩት በድግምት አስማንዲዮስ የሚባለው ሰይጣን ፊት ላይ ተቀምጦ ባሎቿን እያነቀ የሚገድልባት ይህ የተፈታበት ነው። ይህ ሾተላይ፣ ዛር፣ ትሪዳ የሚባል በሰዎች ይቀመጣል፣ በወንዶችም ይቀመጣል፣ በሴቶችም ይቀመጣል። ይሄ ሴት ዛር ወንድ ዛር የሚባላል የሚገለግል ሴቲቱ ዛር ከወንዱ ጋር ትሆንና ሚስት እንዳያገባ ትከለክልበታለች። ወንዱ ዛር ደግሞ ከሴቱ ጋር ይሆንና ባል እንዳታገባ ይከለክልባታል። አስማንዲዮስ ማለት ይሄ ነው። ዛሬም አለ ማለት ነው። እንዲህ እያደረገ ባሎቿን እያነቀ እየገደለ እንደ ሚስት አድርጎ ቆሎሷል። ማን ያስወጣው ያን ጨካኝ? ቅዱስ ሩፋኤል ሲመጣ አስጨነቀው። እንዲሁም የሚገርመው ቅዱስ ሩፋኤል በኃይሉ ሲቀጥላል ጤግሮስ ከሚባል ወንዝ ይዞ ሲገባ ሸዋ ብሎ ግድቡ እንደ አባይ ግድብ ያለው የጤግሮስ ወንዝ ተሰማ ይላል። አስማንዲዮስ ደንግጦ አስደንግጦ አስወጥቶ ነው ቅዱስ ሩፋኤል። አሁንም እንዲሁ ያለውን ችግር ያርቅልን፣ ያስወጣልን። የዛሬው በዓል የጸሎት በዓል ነው። ቅዱስ ሩፋኤል ጸሎት የሚያሳርግበት በዓል ነው። ርኅወተ ሰማይ ይባላል። ሰማይ ይከፈታል ይላል። የዓመቱ ጸሎት ያርጋል ይላል። አሳራጊው ቅዱስ ሩፋኤል ነው። ተወከፈኒ ጸሎትየ አንተ መልአክ ቅዱስ ገብረ እግዚአብሔር ያለው ለዚህ ነው። ጸሎት ተቀባይ ነው። ተመድቧል። ምድብተኛ ነው። ቅዱስ ሩፋኤል ጸሎት ተቀባይ ነው። መዛግብተ ሰማያት ዕቁባት ታሕተ እዴየ ይላል። የሰማይ መዝገቦች የጸሎቱ ግምጃ ቤት በእኔ እጅ ነው ያለ። ቁልፉን የያዝኩት እኔ ነኝ። ጸሎቱን ሁሉ የምቀበለው እኔ ነኝ ይላል። እንጸልይ። ተቀባያችን ቅዱስ ሩፋኤል ዛሬ በዓመት 365 ቀን አሳልፈናልና ይህች ቀን በዓለ ጸሎት ስለሆነች አባቶቻችን በትውፊት በዚች ቀን በዚች ሌሊት በቅዱስ ሩፋኤል በዓል ቀን 365 አቡነ ዘበሰማያት ይደግማሉ። ለምን? ዓመቱን አንድ ቀን ስንወድቅ፣ አንድ ቀን ስንነሳ፣ ስንደክም ስለምናሳልፈው ይቺ የጎደለ መሙያ ናት ብለው መቁጠሪያ ያላቸው በመቁጠሪያ፣ መቁጠሪያ የሌላቸው ጠጠር ይለቅሙ ይለቅሙና በእንቅብ አስቀምጠው አንድ አቡነ ዘበሰማያት ደግሞ ጣል አይብላታቸው አባቶቻችን። እኛ ዛሬ በሞባይል የምንቆጥረው የበለጠ እነሱ እንግዲህ 365 አቡነ ዘበሰማያት በጠጠር እየጣሉ ነበር። በገጠር ያሉት አባቶቻችን ይህ ታውቃላችሁ፣ አታውቁም? ዛሬ ማለት ነው። ለዚህ ጸሎት አሳራጊ ስለሆነ ነው ተወከፈኒ ጸሎትየ ያለው እና ዛሬ ይህን ጸሎት እንጸልይ። ስንት አልኳችሁ ምዕመናን? 365 አቡነ ዘበሰማያት ነፍስ ወከፍ አቀርም ዛሬ እጃችሁን ስጡላቸው። ሴት አውጣ። 300 አቡነ ዘበሰማያት ዛሬ ይደገማል፣ እንዳትረሱ እሺ። ዛሬ ቀኑ እሑድ ነው። ሌላ የት እንሄዳለን? ዙረት ካልሆነ። ስለዚህ ይህች ቀን ቤታችሁ ሄደን ቁርሳችሁን ቀምሳችሁ ሰንበት ስለሆነ ያችን መቁጠሪያችሁን ይዛችሁ ብላችሁ አቡነ ዘበሰማያት ስንት አልኳችሁ? 365። ይህን የደገመ ዛሬ ለወጣቱ፣ ለወንዱ፣ ለሴቱ ቅዱስ ሩፋኤል ይደርስለታል እንጂ ዝም ብሎ ና ማለት አይደለም። ተወከፈኒ ጸሎትየ የሚል ንባቡ ልመናዬን ተቀበለኝ ነው እንጂ ያለ እንደዚህ ቁጭ ብዬ አላለም። አንተ መልአክ ናና ጸሎቴን ተቀበለኝ ነው። የጸሎት ምዕራገ ጸሎት ይባላል የዛሬው ጸሎት። እንደገና ርኅወተ ሰማይ፣ ሰማይ ይከፈታል ማለት የእግዚአብሔር ምሕረት የሚገኝበት፣ ውሃዎች የሚባረኩበት፣ ይህ የጳጉሜን ወንዝ ወጣቱ ሁሉ እየሄደ የሚጠመቅበት እዚህ ጠመቃ አለና ውሃው ይባረካል ይላል። ሰማይ ይከፈታል፣ መልአክ ውሃውን ይባርካል። በመጽሐፍ ቅዱስም ተጽፏል። የዮሐንስ ወንጌል ምዕራፍ 5 ላይ መልአኩ ቅዳሜ ቅዳሜ እየመጣ ውሃውን ይባርከው ነበር ይል መጽሐፉ ያንን ደጅ ሲጠና 38 ዓመት ቆይተዋል ይላል እና መልአኩ ይወርዳል ይላል። በጳጉሜን ይባርከዋል፣ ውሃውን ይባረካል፣ ይቀደሳል እና የበረከት በዓል ነው። ሌላው የጌታችን የመድኃኒታችን ኢየሱስ ክርስቶስ ምጽአት መታሰቢያ ናት። ጳጉሜን መታሰቢያ ናት። ይመጣል፣ ይመጣል፣ ይመጣል ይላል ነቢየ ሄኖክ። ወይመጽእ እግዚአብሔር በአእላፊሁ መላእክት፣ መላእክትን አስከትሎ ይመጣል። ሩፋኤል ይመጣሉ። ያን ጊዜ ግምገማ፣ የግምገማ ቀን፣ የግምገማ ዕለት ናት። ይህች ዕለት ግምገማ ይባላል። ግምገማ ታውቃላችሁ? ግምገማ ታውቁ? በየመስሪያ ቤቱ ተገመገመ፣ የሚሸለመው ይሸለማል አይደል? ግምገማ ለሁለት ይጠቅማል። ተገምግሞ ጥሩ ስራ ሰርቶ የተገኘ ይሸለማል። አጥፍቶ አጉድሎ የተገኘስ ይታሰራል። ይቺ ቀን መታሰቢያ ናት። በቀኙ ጻድቃንን በግራው ኃጥአንን አቁሞ እናንተ ክፉዎቹ ወደ ገሃነም ግቡ ብሎ ገምግሞ ማለት ነው። ኃጥአን ተገምግመው ገሃነም የሚገቡበት፣ ጻድቃን ተገምግመው ስራቸውን አከናውነው መገኘታቸው አሜሃ ይበርሁ ጻድቃን ምስብዒተ እደ ብርሃነ ፀሐይ በመንግሥተ አቡሆሙ ይላቸዋል። ጻድቃን ያን ጊዜ በአባታቸው በእግዚአብሔር መንግሥት ከፀሐይ ሰባት ጊዜ አብርተው ይገኛሉ፣ ቡሩካን ይባላሉ የሚባልበት የምጽአቱ መታሰቢያ ስለሆነ ግምገማ ስላለ ንስሐ እንግባ ነው ባጭሩ አይደል? ተገምግመን እንዳንታሰር ምን እናድርግ? ንስሐ እንግባ። ተገምግመን ካለፍን ደግሞ መንግሥተ ሰማያት እንድንወርስ ሥጋውን ደሙን እንቀበል። ባጭሩ የበዓሉ መልእክት አባቶቻችን፣ ብፁዓን አባቶቻችን ይባርኩናል፣ ያስተላልፉልናል። ቅዱስ ሩፋኤል ደግሞ የተሾመበት ቀን ነው ዛሬ፣ በዓለ ሲመቱ ጭምር ነው። የተሾመበት ዛሬ ነው። እንኳን ለበዓለ ሲመቱ አደረሳችሁ። ሌላው ቅዱስ ሩፋኤል ዛሬ ጳጉሜ 3 ቀን በዓሉ እንዲከበር አዋጅ ያወጀበት ቀን ነው።